ዓመታችን ነው። እግዚአብሔር ድልን ይሰጠናል። አሁን የምታዩቸውን ግብፃውያን ለዘለዓለም አታዩዋቸውም። የእግዚአብሔር ክንድ ከፊት ለፊታችን ስለቀደመ። ድል ስላችሁ ውጊያ ሊኖር ይችላል፣ አያገባኝም። ምክር ሊኖር ይችላል። በሀገሪቱ ላይ የሚናወጥ ነገር ሊኖር ይችላል። የኖህ መርከብ እንዳመለጠች፣ የኖህ መርከብ እንደተሸሸገች፣ የኖህ መርከብ ምልክት እንደሆነች፣ በእግዚአብሔር ፊት ሞገስ እንዳገኘች እግዚአብሔር ድል ይሰጠናል። እግዚአብሔር ድል ይሰጠናል። በእግዚአብሔር መርከብ እንደበቃለን። በመርከቡ እንሸሸጋለን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ እዚህ ውስጥ ገብቻለሁ። ሰይፍ ሰገባ ውስጥ እንደሚገባ ስሙ ውስጥ ገብቻለሁ። እግዚአብሔር ጋሻዬ ነው። የሚወረወርብኝ ሁሉ አያገኘኝም። እንደ ሀገር የሚነሳ ንፋስ አያገኘኝም። እግዚአብሔርን ታምኛለሁና ድል ይሰጠኛል። እንደ ቤተሰብ ድል ይሰጠኛል። እንደ ትውልድ ድል ይሰጠኛል። ሃሌሉያ! ይሄ prophetical የሆነ መልእክት የእግዚአብሔር ሰው ሙሴ የሚናገረው ግግግ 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 የሚል ኃይለኛ የፈረስ ድምፅ እየሰማ ከባባድ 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 ዘመናዊ የሚባሉ የጦር መሳሪያዎች እየተንገጫገጩ፣ ይሄ ነብይ ግን እንደዚህ አለ፣ አትደንግጡ፣ አትፍሩ። አሁን የምታዩዋቸው እነዚህ አስጨናቂዎች ለዘላለም ለዘላለም ለዘላለም። የሚገርመኝ ነገር እንደዚህ ነው። ለዘላለም አታዩዋቸውም ብሎ ከተናገረ በኋላ ለዘላለም እንዳያዩዋቸው የሚያደርግ የእግዚአብሔር እጅ ተገለጠ። አሜን፣ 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 አሜን። የሚለው እንደዚህ ነው። እግዚአብሔርም ይላል የእስራኤላውያንን ጠላቶች አወካቸው። አሁን የምታዩት ነገር አለ። ጠላቶቻችን ይታወካሉ። ጠላቶቻችን ይታወካሉ። እግዚአብሔር ድል ይሰጠናል።